እዚህ ሸዋ ላይ ትርምስ ፈጥረው ጎንደርን ለሶስት ቦታ ከፍለው ያሉ ሰዎች ናቸው። ከውባንተ ሞት በኋላ ቀጥታ የመጡት ሸዋ ነው። ሸዋ መጥተው የደበደቡትና አሳደው አዋክበው መከራ ያበሉት እኔ አማራ ነኝ የሚለውን አሰግድን ነው። ጋሽ አሰግድ ሲናገር ሰምታችሁታል። ጋሽ መሳፍንት ትክክል አልፈረድክም፣ ምንድን ነው የምትሰራው ብሎ፣ ለምንድን ነው እንደዚህ አንተ ትልቅ ሰው አይደለህ እንዴ ብሎ፣ ሸዋን ምን ለማድረግ ነው ያሰባችሁት ብሎ ጋሽ መሳፍንትን ሲናገር ታውቃላችሁ። ይሄ squad ጋሽ መሳፍንትን ተጠቅሞ፣ ሽማግሌውን ተጠቅሞ ሸዋን ቀበሩት። እውነቱ መነጋገር መቻል አለበት። እውነቱ መነጋገር አለበት። Squad ከሸዋ ላይ እጁን ማንሳት አለበት። አሰግድን ከመቱት በኋላ፣ አሰግድን ካስያዙት በኋላ ሀብታሙ አያሌው ይመታ ብሎ በሚዲያ እያወጀ፣ ሀብታሙ አያሌው አሰግድ ነፍሰ ገዳይ ነው እያለ እያወጀ፣ ከዛ አሰግድን አሳልፎ ከሰጡት በኋላ ሀብታሙ አያሌው ወጥቶ እንዴት ሽጉጥ አይጠጣም ነበር? እንዴት ለጠላት እጁን ይሰጣል? እንዴት ምናምን፣ እነሱ ቢገሉት ሌላ እሳት ስለሚፈጠር ለመንግስት አሳልፈው ሰጥተውት አሰግድን አዎ እንዴት አልሞተም እያሉ ቲክቶካቸውን ከፍተው ሚዲያቸውን ከፍተው ያሰራጩ ነበር። ሸዋን መቆጣጠራቸውን ሲያምኑ ቀጥታ የሄዱት ወደ ምንድን ነው? ወደ ጎጃም። ዘመነ፣ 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 ዘመነ አገው ነው ይገደል፣ ብአዴን ነው፣ ግንቦት ሰባት ነው፣ ምንትስዬ ነው፣ ዘመነ ዘመነ አሉ ማለት ነው። ስለዚህ ጎጃም መለኛው የበላይ ዘለቀ ልጆች አሃ ምንድን ነው ውባንተን ጎንደር ገደሉ፣ ሸዋ አሰግድን ወሰዱ፣ አሁን ደግሞ እዚህ የመጡት ለምንድን ነው አሉና ጭራሽ ዘመነ የሚባል የሚጠሉ፣ ዘመነን ማየት የማይፈልጉ፣ ዘመነ ምንድን ነው የሚሉ፣ በዘመነ ላይ ጥያቄ አለን ሳይገባቸውም ሲገባቸውም የነበራቸው በሙሉ አሃ ነው እንዴ፣ እኛ እንደ ሸዋ አሰግድን አናስበላም፣ እኛ እንደ ጎንደር ውባንተን አናስበላም፣ እኛ ወንድማችንን እናቅፋለን፣ መሪያችን ዘመነ ካሴ ነው። እያንዳንዱ ድርጅት መሪ ያስፈልገዋል። ስለዚህ እኛ መሪያችን ዘመነ ነው ብለው የራቁት ሁሉ ቀረቡ፣ የቀረቡት ሁሉ ተጠጉት። ዛሬ ጎጃም በአንድ መሪ ይመራል፣ በአንድ ድርጅት ይመራል። የስለላ ድርጅት አለው። የመዋቅሩ ጎጃም አንድነት ለጎንደር ክብር ነው። ለጎንደር አንድነት ጠቃሚ ነው። አዎ ጎጃም አላስበላ ሲላቸው ወዴት ሄደ squad ኡ? ወሎ ገባ። ማ ላይ? አዎ ምሬ ወዳጆ እንዲህ ነው፣ ምሬ ወዳጆ ትግሬ ነው፣ ምሬ ወዳጆ ገበሬ ነው፣ ምሬ ወዳጆ ነጋዴ ነው፣ ምሬ ወዳጆ ከሃዲ ነው፣ ምሬ ወዳጆ ምናምን አሉ። ወሎዎች ውባንተን አስበላ፣ ሸዋ አሰግድን አስበላ፣ እኛ ምሬን ልናስበላ ነው እንዲህ አሉና ምሬን ክብብ አድርገው ዛሬ በቲክቶክ፣ በፌስቡክ፣ በቴሌግራም በምን ምሬ ላይ ሲያቀረሽ ቢውል፣ ሲያስታውክ ቢውል ወፍ የለም፣ ወፍ የለም። አዎ squad ማለት ይሄ ነው። Squad በጣም ነውረኛ ነው። Squad ሰኔ 15 ላይ የተቸነከረ ቡድን ነው። Squad አደገኛ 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 ቡድን ነው። Squad ማለት ወልቃይትን ነው መነሻ ያደርገው ወልቃይት። ይሄ ወልቃይት ደግሞ መሪው ኮሎኔል ደመቀ ነው። ኮሎኔል ደመቀ ዘውዱ። ኮሎኔል ደመቀ ዘውዱ ደግሞ አዎ ሲበርደው አማራ ሲሞቀው ደግሞ ወልቃይቴ ነኝ የሚል ነው። ትግሬዎቹ አባቱ ትግሬ ነው የሚሉ፣ እሱ ግን በፍጹም በቃ እኔ አማራ ነኝ ያለ፣ ወልቃይት የምትባልን ወርቅ ምድር በእጁ ያስገባ ሰው ነው። ይህ ሰው ከኢትዮ ፎረም ጋር ባደረገው ቃለ መጠይቅ የተኮሰው ትክክል አይደለም የሚል ሰው ነው። በጎንደር የሁሉ ወጣት የሁሉ ሕዝብ እያለቀ አዎ ንቅንቅ የማይል፣ በጎጃም የመከላከያ መንገድ ተዘግቶ በትግራይ ገብቶ መከላከያ በወልቃይት በኩል ጎንደርን እንዲያጠቃ የሚያደርግ ጸረ አማራ፣ ጸረ አማራ፣ ትግሬ የመጣ የመሰለው ጊዜ፣ ህወሓት የመጣች የመሰለው ጊዜ ጎንደር ሩጦ ጎንደር ሄዶ እኛ አማራ ነን፣ ወልቃይት ተተቆረጠች አማራ ይሞታል፣ ወልቃይት ከተነካች አማራ ይሞታል የሚል ይሄ ነውር ነው። መጋፈጥ አለባችሁ። መጋፈጥ መናገር መቻል አለባችሁ። ስሙት ስሙት፣ የሚናገረውን ስሙት። ቆይ ይችን ልናገርና ታመጣዋለህ። የራያ ጉዳይ የማያገባው፣ የደራ ጉዳይ የማያገባው፣ የመተከል ጉዳይ የማያገባው ይሄንን ለማስመሰል የሚሰሩ ሰዎች ሲያነጋግሩት ከኦህዴድ ጋር መቀየም አልፈልግም፣ እኔ ብልጽግና ነኝ፣ እናንተ ራሳችሁን በራሳችሁ እዛው አድኑ። ወልቃይት የጎንደር አማራ የጎንደር ፋኖ ከወልቃይት መሬት የማይጠቀም፣ በጎንደር ጉዳይ በወልቃይት ጉዳይ ታስሮ የተፈታ የተገደለ፣ ለሚስቱ መሬት እንኳን የሚታረስ መሬት እንኳን ያልሰጡ፣ በወልቃይት ምክንያት መከራ ያየ የጎንደር አማራ አለ። ቪዲዮ አለኝ እኔ ሚስትየዋ የምታለቅስበት ማለት ነው። አዎ፣ አብይ አህመድ አዲስ አበባ በነበረ ከብአዴን ጋር ስብሰባ፣ 4 ኪሎ በነበረው ስብሰባ ወልቃይት ላይ አማሮችን ወስዳችሁ አስፍሩ፣ ሰራዊት ቀንሱ፣ መሬቱ ይልማ ብዬ ስላቸው እምቢ ያሉት እናገኘው ተሻገር ናቸው። ይኸው አላሰፍር ያሉት እነሱ ናቸው ብሎ በግልጽ መናገሩን ያኔ በመረጃ አስደግፌ አቅርቤላችሁ ነበር። ስብሰባው ላይ የነበራችሁም ታስታውሳላችሁ። ከወለጋ የተፈናቀሉ አማራ ምድራችን ነው ሲሉ አይሆንም ያሉ፣ አላሰፍር ያሉ ብቻ የፖለቲካው ስልጣን እንዳይቆጣቸው ከሰኔ 15ቱ ጋር የተሞዳሞደው የደቡብ ጎንደር ቡድን ከደቡብ ጎንደር ግን የተወሰነ ሰው ወስደው ወልቃይት ላይ ያሰፈሩ ሰዎች ናቸው። ጸረ አማራነት የሚንጸባረቅበት በአሳምነው ሞት የተሳለቁ፣ በመራዊ የሚያልቀው የተጨፈጨፈው፣ በአማራ ምድር በሰሜን ሸዋ የሚያልቀው የተጨፈጨፈው፣ በወሎ ምድር እየተጨፈጨፈ ያለውን መከላከያ ሰራዊት ቀልቦ የያዘ መሳሪያ ትጥቅና ስንቅ እያነሳ ሌላው አማራ እንዲጨፈጨፍ የሚያደርግ ነው ወልቃይት ማለት ኮሎኔል ደመቀ ዘውዱ ማለት ነው። ይኸው ነው። ለዚህ ነው በቀደም የደቡብ ጎንደር የጎንደር ፋኖዎች ከወልቃይት ተነስቶ የሚመጣውን መከላከያ ገጥመው ድባቅ ሲመቱት፣ አዎ ኡጋንዳ ባለው ሴል አማካኝነት አዎ ወልቃይትን መንካት ቀይ መስመር ማለፍ ነው። ምንድን ነው ወልቃይት ያለው መከላከያ መንካት ቀይ መስመር ማለፍ ነው። አንታገስም ፋኖን ያለ ነው። ይሄ የዘር ፖለቲካ ነው። በዘር ፖለቲካ ውስጥ ደግሞ የጠራ ዘር ነው የሚያስፈልገው። ስለዚህ ትግሬ ሆኖ በአማራ ፖለቲካ ውስጥ ማቡካት አይቻልም። ይህንን መፍቀድ አያስፈልግም። ወልቃይት ትግሬ ሲመጣ ወያኔ ሲመጣ አማራ ናና ሙትልን፣ ናና ተገደል፣ ቀይ መስመር ሊታለፍ ነው፣ የአማራ አንገቱ ወልቃይት ነው። አማራ የሚባል ግን ወልቃይት ሄዶ እንዳያርስ ዳባት ያሉ፣ ደባርቅ ያሉ፣ ጎንደር ያሉ ሄደው ወልቃይት እንዳያርሱ የአንዳርጋቸው ጽጌ እህት የግንቦት ሰባቱ አንዳርጋቸው ጽጌ እህት መሬት ተሰጥቷት አርሳ ከብራ እንድትበላ እነ የፖስታ ቤት ሚኒስትሩ የአብኑ እነ ጋሻው መርሻ ከደቡብ ጎንደር ሄደው እዛ አርሰው ሲበሉ የሰሜን ጎንደር ሰዎች ከዳባት ሄደው ሲጠይቁት እነዛ እኛ ብዙ በመላው ዓለም ላይ በግፍ የተባረረ አለ፣ እሱ መጥቶ እንዲያለማ ነው እንጂ እንትን እንድትሉ አንፈልግም ብሎ በግልጽ የነገሯቸው ማለት ነው። ይሄ አሁን ብዙ ሰው ይሄኔ ለምን ይነገራል? ይሄ መነገር የለበትም፣ ይሄ ውስጥ ችግራችን ነው ምናምን። የውስጥ ችግር የሚባል ነገር የለም። መድኃኒት በሽታውን ያልተናገረ መድኃኒት አይገኝለትም። መድኃኒቱ የሚፈጠረው ለዛ ነው። መድኃኒት በሽታውን ስትናገረ ነው። አስታምህ አይሆንም። ለማንም ሚዲያ interview የማይሰጠው ሰውዬ ለወያኔ ሚዲያ የሰጠውን interview እንስማ። ደመቀ ኮሎኔል ደመቀ ዘውዱ ሂድ ቀጥል፣ አሰማው፣ ስሙ ሁላችሁ።
አሁን መቼም መንግስት ነው የሚመራን ያለ ገብቶሃል። መንግስት ነው የሚመራን። ፖሊሱ ሚሊሻውም የመንግስት
እንግዲህ አሁን ዋጡት። ይሄ ውስጥ ሆናችሁ አይነካም የሚባል ታቦት የሆነ ሰው የለም። ታቦት የሆነ ሰው የለም። እውነትን ይመራል። እንደ ኮሶ እየተጋትክ ነው መሄድ ያለብን። ስለዚህ ይሄ ጸረ ፋኖ ጸረ አማራ የሆነ አስተሳሰብ ያለው አካል እዛ ተቀምጦ ሌላ ነገር ይመጣል፣ ሌላ ነገር ይደረጋል ብሎ ማሰብ አይቻልም። አሁን የትግራይ ጦርነት ቢጀመር እርግጠኛ ነኝ ድረሱልኝ፣ የተከዜ ጦር ብቻውን አይችልም፣ አማራ በሙሉ ነው። የባህር ዳር ልጆች ወልቃይት ብረሳሽ ቀኜ ትርሳኝ ብሎ በጥይት የተመታው አበበን ታውቁታላችሁ።
አርቲስቶችን የሚያስተናግድ፣ አገልጋዮች የኦርቶዶክስ ልጆች ሲሄዱ የሚያስተናግድ ምን የሚል ልጅ በባነሩ ወልቃይቶች ይነግዳሉ። የኮሎኔል ደመቀ ዘውዱና አስካዶች ይለምናሉ። ዞር ብለው ደግሞ ጎጃምን እንደ ህዝብ እየሰደቡ ማለት ነው። በጎንደር ስም ጎንደርና ጎጃም እንዳይታረቅ፣ አንድ እንዳይሆን ቴሌግራም ላይ ተቀምጠው፣ ፌስቡክ ላይ ተቀምጠው ቀን በቀን እየጨፈጨፉ እየጨቀጨቁ፣ ህዝቡ ባለ አእምሮ ስለሆነ፣ ህዝቡ ፈሪሃ እግዚአብሔር ስላለው፣ ህዝቡ አገናዛቢ ስለሆነ፣ ልበሰፊ ስለሆነ የነዚህ ጥቂቶች መንቦራጨቅ ሌላ ነገር አላመጣበትም እንጂ ይሄኔ እኮ ተፋጅቶ ነበር። ዛሬ እነ ደረጀ፣ እነ ማነው ስሙ፣ የነ አቶ መሳፍንት፣ እነ ሀብቴ እና የነ ባዬ ልጆች ጠላት ሲመጣ እኮ አንድ ላይ ቆመው ነው የሚዋጉት። አንድ ላይ ነው የሚወድቁት። አንድ ላይ ነው የሚሞቱት። ከዛ በኋላ ሲለዩ ነው እንደገና እነዚህ ፖለቲከኞቹ ያንንም ያንንም ይዘው የሚያጣልዟቸው ማለት ነው እንጂ ጠላት ሲመጣ አንድ ላይ እኮ ናቸው። ተመልከት፣ ወልቃይት ብረሳሽ ይሄ ልጅ አቤ ይባላል። አቤ ይባላል። የጎጃም ልጅ ነው። የባህር ዳር ልጅ ነው። እስቲ ዘማሪ ቴዎድሮስ፣ እነ ዘማሪ ሉልሰገድ፣ ሰባኪያን እነ ጳውሎስ፣ ይሄ ልጅ አታውቁትም? ባህር ዳር ስትሄዱ የሚያስተናግድ፣ እነ ሰለሞን፣ እነዚህ አርቲስቶቹ ባህር ዳር ሲሄዱ ይህንን ባነር ይዞ በ sniper የተመታው ለማያውቃት ወልቃይት ነው። ዛሬ የሀብታሙ አያሌውና እነ ሳሚ የሚባሉ የፖለቲካ ቅማንት የቲክቶክ አርበኞች የሚሰድቡት ጎጃም፣ ጎጃም ለወልቃይት ተብሎ ግንባሩን ተብሎ የሞተበት ነው። አሁን ይሄ የቅማንት ሰው ነኝ ብሎ ውባንተ ይሙት ሲባል ውባንተ የሞተ ቀን ጮቤ የረገጠ፣ አሰግድ ተያዘ የተባለ ቀን ጮቤ የረገጠ፣ አሁንም እንግሊዝ ሀገር ተቀምጦ ስንት ጎንደሬ ስንት ጀግኖች ባሉበት ሀገር የነ ሀብታሙ አያሌውን ፍርፋሪ እየለቀመ በቲክቶክ ቡድን አደራጅቶ መከራ የሚያበላው ጎንደርን እንደነዚህ አይነት ሰዎች ናቸው። ጸረ አማራ፣ ጸረ አማራ። እነዚህኛዎቹ ግን የሞቱ ናቸው፣ የሞቱ ናቸው። ስለዚህ በድፍረት ነው መነጋገር ያለባችሁ። በድፍረት፣ በድፍረት። እውነቱን ካልተጋፈጣችሁ ታልቃላችሁ። መፍትሄ ካሁኑ ካላበጃችሁ ታልቃላችሁ። ስኳድ ምንድን ነው ዓላማው ያልን እንደሆነ ስኳድ በወልቃይት ስም ወልቃይትን ማርማሩን፣ ወተት ወተቱን፣ እርጎ እርጎውን፣ ምኑ ምኑ ለራሱ፣ ከዛስ ሌላውን ደግሞ በአማራ ኪሳራ መኖር የሚፈልግ፣ የጎንደር አማራ እንኳን እንዲጠቀም የማይፈልግ ሰው ነው። ስኳድ ማለት እንግዲህ እዚህ ውስጥ ያሉት ናቸው። ይሄ በዚህ በኩል ረጅሙ የምታዩት የስኳድ አምደ ማርያም እዝራ ይባላል። አጠገቡ ያለው ምን አላውቅም። የሱማሌውን ለመያዝ ደግሞ እሱ እንትናን ሙክታሮቪች ነበረ። ከዛ እነ ትንግርቱ አሉ። አሁን ኤቢሲ ውስጥ ነው ያለው። እንግዲህ ወጥቶ ይሁን አላውቅም። እዚህ ውስጥ እንኳን እንግዲህ የምናውቃቸው ማለት ነው። ከዛ ዋነኛው መነጽር ያደረገው እዛ ባንዲራው ጋር ያለው ስኳድ ዋነኛው ሙሉ አለም ገብረ መድን ማለት ይሄ ነው። ሙሉ አለም ገብረ መድን ኡጋንዳ ነው አሁን ያለው። ኤርትራ ሄዶ ከኤርትራ ወደ ኡጋንዳ ሄደ። መግለጫውን የሚጽፈው፣ የሚያቀሳስረው፣ ምን የሚለው ይሄ ሰው ነው። ጎንደርና አማራ እንደ አንድ እንዳይሆኑ ሰኔ 15ን የፈጠረው ጎጃም ነው ብሎ የሚያምን፣ ከዚያ በኋላ የአማራ አንድነት እንዳይኖር ከሚያደርጉ ሰዎች መካከል ይሄ ነው። እንግዲህ ፌስቡኩን ትገባላችሁ፣ ሙሉ አለም ገብረ መድን ብላችሁ ትገባላችሁ። አሁን እንግዲህ ወደ ሽምቅ ውጊያው በግልጽ እንገባለን ብሏል። In order to exist, man must rebel ብሏል። እንግዲህ አሁን በቀጥታ ወደ ውጊያው እገባለሁ ብሏል። የአልበርት ካመስን ጥቅስ ይዞ ነው የመጣው። ፎቶውም የተደበቀ ነበር እስከ ዛሬ፣ ፎቶውንም ይዞ ወጥቷል። ሙሌ እንኳን ደህና መጣ። ሙሌ እንኳን ደህና መጣ። Mastermind ኡ፣ የስኳድ mastermind ወንድማችን በይፋ እኔም ጦርነቱን እቀላቀላለሁ ብሎ መጥቷል ማለት ነው። ስለዚህ እነዚህ ኃይል ሊባሉ ትክክል አይደላችሁም ሊባሉ ይገባል። ስኳድ ምንድን ነው የሚለው? ሰኔ 15 ላይ የእኛ ሰዎች፣ የደቡብ ጎንደር ሰዎች ተመርጠው ተገደሉ። ይሄን ደግሞ ያደረጉት ጎጃሜዎች ናቸው። ይሄን ያደረገው ዘመነ ነው። ይሄን ያደረገው እከሌ ነው። ስለዚህ በቃ እኛ እንደዚህ መሆን የለብን፣ እኛ ተመርጠን ተገድለናል ነው የሚሉት።
እርግጥ ነው ሰኔ 15 ላይ ተመርጠው ተገድለዋል። ምኖች? የጎንደር ሰዎች። የተገዳደሉት ግን ብአዴኖች ናቸው። የተገዳደሉት ብአዴኖች ናቸው። ሞተም ተገደለም የተገዳደሉት ብአዴኖች ናቸው። ይህን ደግሞ የሰራው መንግስቱ ነው። በጎጃምና በጎንደር መካከል ፍልስጤምና እስራኤል ሆነው እንዲቀሩ ለማድረግ እሳት መለኮስ ስለነበረበት ጎንደሬዎቹ ተመርጠው ተገድለዋል። ተገድለዋል። እውነት ነው። ነገር ግን እዛ ላይ ተቸንክሮ ቀርቶ ዛሬ ድረስ እንደዚህ ነው እንደዚያ ነው ማለት ተገቢ አይደለም። አሁን አማራ እንደ አማራነት የመጣበትን ችግር ፈቶ የሰኔ 15 ችግርም ደግሞ ይታይ ከተባለ መጀመሪያ ስታሸንፍ ነው። መጀመሪያ መኖርህን ስታረጋግጥ ነው ያንንም ይጣራ የምትለው። ያንን ይጣራ የምትለው ብአዴኖች ነው ደግሞ ያንን ማለት ያለባቸው። ብአዴኖች ናቸው እንደዚህ ሆነናል ብለው ይጣራልን ማለት ያለባቸው። አዎ፣ እኔም ማምነው እንደዛ ነው። እኔም ማምነው እንደዛ ነው። ስኳድ ምንድን ነው ያደረገው? ስኳድ ምንድን ነው ያደረገው? ስኳድ ዘመነ ተጠርጣሪ ነው በሰኔ 15ቱ ይላል። ካሳምነው ጽጌ ጋር ነበረ። ዘመነ ስልጣን ነበረው የለውም? ካሳምነው ጽጌ ጋር ነበረ። ዘመነ ካሳምነው ጽጌ ጋር ብቻ አይደለም፣ ከነ አምባቸውም ከነ እዛ ከሞቱት በሙሉ ነበር። ያውቁታል፣ ያውቁታል። ማንንም እንደሚያውቁ ያውቃል። አሳምነው ጽጌ ኃላፊነት ተቀብሎ የሰራ ነው። አብሯቸው የሰራ ነው። ካሳምነው ጽጌ ጋር የነበሩት በአጠቃላይ።